እስልምና ዓለም ላይ የተበተነው በሁለት መልኩ ነው። አንደኛው በጂሃድ ነው። በጂሃድ የተከፈቱት ግዛቶች አብዛኛው ኢራቅ፣ ሻም፣ የመን እነዚህ በብዛት በጂሃድ በሰይፍ ነው የተሰራጨው። ያም ደግሞ ወደ እስልምና ይጣራሉ፣ ወኸይር ወደ ሆነው ነገር ይመላከታሉ። ካልሆነ ጂዝያ ይሰጣሉ፣ ካልሆነ እንዲለቁ ሰዎች ወደ እስልምና እንዲገቡ ይጣራሉ። ከከለከሉ እዛ ፊት ለፊት ከቆሙ ጂሃድ ይደረጋል። ይህ እነሱ እጥፍ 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 የሆነውን ያደርጋሉ። ዝም ብሎ ነው ተነስተው የሚጨፈጭፉት። እነሱ ይጨፈጭፋሉ፣ ያወድማሉ። ነብዩ ሰለላሁ ዐለይሂ ወሰለም ከተላኩ እስኪሞቱ 23 ዓመት በቆዩበት የሞቱት ሰዎች በጂሃድ በአጠቃላይ ከነብዩ ሰለላሁ ዐለይሂ ወሰለም የገደሏቸው ቢቆጠሩ 1000 አይሞሉም። 1000 አይሞሉም። በአጠቃላይ ጂሃድ ያደረጉበት አይደለ? ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ነው ጨፍጫፊ ሰው ነው፣ እንዲህ ነው የመጣው፣ እንዲህ ይላሉ ሽብር። እነሱ በአንድ ጊዜ የነ ሂትለር ነው ሙሶሎኒ ምናምን ካነሳ በአንድ ቀን ስንት መላይን የጨፈጨፉት? በሚሊዮን ቤት ጨፍጭፈዋል። በአንድ ጊዜ ተነስተው ማለት ነው። ያ የነሱ ጭፍጨፋ ያ ላ ተዝኪያ ነው፣ ጥሩ ነው የነሱ። አንድ ሰፈር ተነስቶ አንድ ብትሄድ ለምሳሌ ስንት ቦታዎች ላይ ሙስሊሞች የሚረገጡበት ቦታ ላይ ዝም ብለው ያርዷቸዋል፣ ያቃጥሏቸዋል በሳት። ምንም አይደል። ያ የነሱ ሽብር አይደለም፣ ጥፋት አይደለም፣ ውድመት አይደለም፣ ጭካኔ አይደለም፣ ኢርሃብ አይደለም የነሱ። ግን አንተ በእስልምና በሐቅ በቆመው ነገር ተጣርተህ በአግባቡ ሸራቸውን ከሄዳቸውን ብትመለስ ያንን በተቃራኒ አድርገው ያስገነዝባል። ويمكرون ويمكر الله والله خير الماكرين። على كل አንደኛው ጂሃድ ነው፣ ሰይፍ ነው በአግባቡ በቦታው። ሌላኛው እስልምና የተበተነበት ቱጃሮች ናቸው፣ ነጋዴዎች ነበሩ። ይበተናሉ። ከአረቦች የወጡት የተንቀሳቀሱት ሩበማ ትልቅ የሚባለው አሁን የእስላም ግዛቶች እስልምና የገባቸው በዛ መልኩ ነው። አረቦች እስልምናን አው ሙስሊሞች ተሸክመው ይሄዳሉ። በንግዳቸው ሲሄዱ ወደ እስልምና ይጣሩ ነበር። ዱዓቶች ነበሩ ያኽዋን። ወይላ ለምሳሌ አሁን ኢንዶኔሲያ ብታይ ኢንዶኔሲያ አሁን በዓለም የሙስሊም ቁጥር በብዛት አንደኛ ነች። ያኔ በመላይን አላሁ አለም። ኢንዶኔሲያ በጣም ትልቅ አገር ነው። አንድ ደሴት ሩበማ 2 ሚሊዮን ሰው ይኖራል። አንድ ደሴት ከአንድ ደሴት በመላይን ያኔ በህዝብ ቁጥር ስንት ከቻይና ከህንድ ቀጥላ ሶስተኛ ነች። 95% አሁን እንደዛ አካባቢ 98% ሙስሊሞች ናቸው። ያ ሁላ ጂሃድ የለም እነሱ መሃል። ቱጃሮች ያን እስልምና ወስደው ገለጹ፣ ወደ እስልምና ገባ ኡማው በአጠቃላይ። وهكذا ማሌዥያ እንደዛ የመሳሰሉት ሀገሮች በአጠቃላይ ሙስሊሞች። وهكذا شر القرن الأفريقي የአፍሪካ ቀንድ የሚባለው ይህ በዚህ በኩል ያለው እስልምና በዚህ መልኩ ነው። በዘይት ሳይሆን በዳዕዋ በመገናኘት በቲጃራ በዛ ነው የተስፋፋ። አብዛኛው ወደ እስልምና ይገባ። ከነዛ ተነሳ ማለት ከነዛ መቶ ሺዎች ከነብዩ ሰለላሁ ዐለይሂ ወሰለም ጋር የነበሩት አላህ ይሄን ዲን ፀሐይ የደረሰበት ደረሰ። على رغم أنف من كره እነዛ የጠሉት ምቀኞች እንዲያረጉት አፋቸው አባብጽፋቸው ቢደፉም እስልምና ግን ይደርሳል ወደ ፀሐይ መውጫ ፀሐይ መግቢያ። إن الله زوى لي الأرض فرأيت مشارقها ومغاربها وإن ملك أمتي سيبلغ ما زوي لي منها። ምድር አላህ ጠቅልሎ አሳይቶኛል ከፀሐይ መውጫ እስከ ፀሐይ መግቢያ የኔ ኡማ ግዛታቸው አላህ ያሳየኝን ይደርሳል ብለው ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ዛሬ ላይ ሆነህ አታስቡ አንተ። ይሄን ሲሉ ነብዩ ሰለላሁ ዐለይሂ ወሰለም መዲና ላይ ነበሩ። ከመካ የወጡበት ተጨኩነው ምንም ያልሄዱበት ነው። ግን አላህ ባሳያቸው በወህይ ስለሆነ ይደርሳል አሉ፣ ደረሰ። قال النبي صلى الله عليه وسلم لا يبلغ هذا الدين ما بلغ الليل والنهار ቀን ሌሊት የደረሰበት ይህ ዲን ይደርሳል አሉ። አላህ ደረሰላቸው። قال النبي صلى الله عليه وسلم ما من بيت مدر ولا وبر إلا سيدخله الله الإسلام بعز عزيز أو ذل ذليل። አንድም ቤት የለም ከጸጉር የሆነ ቤት አረቦች በዛ መልኩ ነበር ይዙት፣ አው ከጭቃ አይ ከምንም አይነት ቤት ምድር ላይ ለማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። አረብም ከአረብም ውጭ ይህ እስልምና ይገባዋል። በዕዝ عزيز عزيز ከፍ ያለ ሰው አላህ አልቆ እስልምናን የሚለግሰው አለ። ሌላው ደግሞ ተዋርዶ የበታች ሆኖ ተሸንፎም ቢሆን እስልምና ግን ሁሉም ቤት ይገባል አለ። ይህ የተናገሩት ነው አላህም ያደረገላቸው ሐቅ መሆኑ ነው የሚያሳየው። ሐቅ መሆኑ ይህም የሚያሳይ ሁሉም ሰው በተቻለ አላህ ባስቻለ ወደ እስልምና መጣራት እንዳለበት ባለበት ሙያ፣ ባለበት ስራ፣ ባለበት አጋጣሚ፣ በሄደበት በተጓዘበት ያገኘውን ነገር ዳዕዋ ማረጉ መግለጹ። በተለይ እነዛ ምዕራባውያን አው ኩፋሮች ስለ እስልምና መጥፎ የሆነ ግንዛቤን ያሰራጫሉ። ኖሯቸው አይደለም መጥፎ የሆነ ግንዛቤ በራሳቸው በል ያውቃሉ በብዛት። አሁን ቀጣዩ ደርስ ሲራ ጨርሰን ቀጣዩ የእነሱ ንግግር ነው የሚመጣው የነ ወንድ ከወንድ ምናምን በእንግሊዝኛ አለ ንግግራቸው፣ የተተረጎመ ንግግር አለ። በአጠቃላይ ግን ምንድነው ሁላሳው ንግግራቸው? እኛ ሁሉን የእነሱን ንግግር ለመቅራት ጊዜም የለንም። ግን በአጠቃላይ ሐሳቡ እኛ ራሳችንን ያታለለን የሸወደን ውሸት የሆነውን ንግግር እየተናገረን መቆየታችን ነው ይላሉ።
ሐቂቃው ሰዋቡ ማለት ግን التاريخ البشري የሰው ልጅ የሚባለው ይህ ሰው እንደ ሙሐመድ አይነት ሰው አላየም። ሙሐመድ ብሎ ማለት ደግሞ እንደሚሉት እንዲህ كاذب ساحر፣ ስንት ساحر አለኛ ዱንያ ላይ በጥፊ የምንለው የምናጠናቅረው። ግን ይህ ብሎ ማለት አላህ ዒዛ የሰጠው ከአላህ እንደተባለው ጌታው የባረከለት ትልቅ ሰው መሆኑን ነው የምንመሰክረው ብለው የእነሱ ዋና ዋና አስተንታኝ የሚባለውን ይመሰክራሉ። ምን ለማለት ነው? እነሱ አተውት አይደለም በራሳቸው ግን ስለማይፈልጉ ለሲያሳቸው፣ ለኑሯቸው፣ ለአካሄዳቸው ስለማይመቻቸው በተቃራኒ መጥፎ ጎኑን እያመጡ ማጠልሸት እስልምናን ነብዩ ሰለላሁ ዐለይሂ ወሰለም ሙስሊሞችን የማጠልሸት ስራ ይሰራሉ። በዛን ጊዜ ግን አንተ ትንሹ የሚባለው ካንተ በአቅም አላህ ባስቻለህ ግን በዳዕዋ ጥሩነትን በመግለጽ በተለይ እስልምናን ጥሩነት ረሕማ ሰማህ ብሎ ማለት ያንን መግለጽ በያን ማድረግ ይኖርብሃል። ባለህ በትንሹም በትልቁም መገናኛ ብዙሃን ላይ ይሁን መዋቂዕ ተዋሱል الاجتماعي አው በተጓዝክበት ይሁን አው በሄድክበት በመጣህበት ባለህበት አጋጣሚ ያንን በያን ልታደርግ ይገባል። በዛም ነው አላህ ዲን እስላምን ይሄን ያህል ደረጃ ያደረሰው። አላህ በረካ አድርጎበት።